ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 29 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን በዛሬው ዕለት ከምን ደረሰ የሚለው መረጃ ወደ እናንተ ይዘንላችሁ መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪ የ20 ሀገራቶችን የምንዛሪ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የሶስት ባንኮችን የምንዛሪ ዋጋ ተመን፣ ከሶስቱ ባንኮች አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። የባንኮቹም ዝርዝር የኢትዮጵያ ንግድ ባንክ፣ የአምሃራ ባንክ፣ የአዋሽ ባንክ፣ የእነዚህን የሶስት ባንኮችን የምንዛሪ ዋጋ ተመን ወደ እናንተ ይዘንላችሁ መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ላይ እጅግ በጣም ያልታሰበ ነገር እየተመለከትን እንገኛለን። ምንድነው እሱም አንድ ላይ አብረን እንመለከተዋለን። በተጨማሪም የባንኮች የምንዛሪ ዋጋ ተመን እንደዚሁም ቀን በቀን ዕለት በዕለት እየጨመረ ይገኛል። በዛሬው ዕለት ምን ያህል ጭማሪ አለ? እሱንም አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። በተጨማሪም የኢትዮጵያ ንግድ ባንክ ዱባይ ለሚገኙ እህትና ወንድሞቻችን እጅግ በጣም የሚጠቅምና አሪፍ የሆነ ነገር እያዘጋጀ እንደሆነ ተናግሯል። እናም እሱም ምንድነው መረጃዎችን በደንብ አጠናክረን በትልቁ ቻናላችን በነገው ቪዲዮ እንመለስበታለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ ምን አይነት comment ኦች አሉ፣ አንድ በአንድ በዚህ ቪዲዮአችን እንመለከታቸዋለን። የመጀመሪያውም ጥያቄ እንደዚህ ይላል። የኢትዮጵያ ንግድ ባንክ account አለኝ። እናም የኢትዮጵያ ንግድ ባንክ የከፈትኩበት ስልክ ቁጥር የለኝም። እናም ወደ account ኤ ገንዘቤ ሲገባ እንዴት አድርጌ ነው ማወቅ የምችለው? ምን ማድረግ አለብኝ ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቼ፣ book ኡ ኢትዮጵያ ውስጥ ወይም ደግሞ ቤተሰባችሁ ጋር ከሆነ ቤተሰቦቻችሁ book ኡን ይዘው በመሄድ ብቻ account ኣችሁ ላይ ገንዘቡ እንደገባና እንዳልገባ መመልከት ይችላሉ። ነገር ግን book ኡ አንቺ ጋር ከሆነ ደግሞ የምታውቂበት chance እጅግ በጣም የጠበበ ነው። ነገር ግን ደውለን እንጠይቅልሻለን። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ከዱባይ ወደ ኢትዮጵያ ገንዘብ መላክ እፈልጋለሁ። እንደዚሁም ከባንኮቹም ደግሞ ወደ አዋሽ ባንክ ነው መላክ የምፈልገው። እናም ድርሃሙን ከዱባይ ወደ አዋሽ ባንክ መላክ የምፈልግበት ሰዓት ስንት ይቆርጠኛል ብለው ጠይቀዋል። ምን መሰለሽ እህቴ፣ ይህን ነገር በትልቁ ቻናላችን በ20 ሺህ ድርሃም ስንት እንደሚቆርጣችሁ ነግሬያችሁ ነበር። ይህን ደግሞ በ3100 ድርሃም ስንት እንደሚቆርጣችሁ ልንገርሽና እኔ የምነግርሽ አልአንሳሪ Exchange የሚባለው application ገንዘብሽን ከላክሽ ማለት ነው። ነገር ግን አንቺ ሌላ መንገድ የምትልኪበት ከሆነ ስንት እንደሚቆርጥሽ ስለማናቅ እኛ የምትልኪበትን መንገድ ንገሪንና እኛ ስንት እንደሚቆርጥሽ የምነግርሽ ይሆናል። እናም በአልአንሳሪ Exchange ገንዘብሽን ከላክሽ ስንት እንደሚቆርጥሽ ልንገርሽ። 3100 ድርሃም በምትልኪበት ሰዓት ከ15 እስከ 25 ድርሃም ድረስ ይቆርጥሻል። ቀጣይኛውም ጥያቄ እንደዚህ ይላል። የአዋሽ ባንክ ጉርሻ ሳይኖረው ስንት ነው ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቼ፣ የሳዑዲ ሪያል ላይ ጉርሻ ያለ መስሏችሁ ነው፣ ወይም ደግሞ ዱባይ ድርሃም ላይ ጉርሻ ያለ መስሏችሁ ነው። ነገር ግን የሳዑዲ ሪያል ላይና የዱባይ ድርሃም ላይ ጉርሻ የለም። የአሜሪካን ዶላር ላይ ብቻ ነው ጉርሻ ያለው። እናም የአዋሽ ባንክ አንድን የአሜሪካን ዶላር በጉርሻ ስንት እየገዛ ነው፣ እንደዚሁም ደግሞ በ normal አሁን ላይ ስንት እየገዛ ነው የሚለው ነገር እንመለከተዋለን በዛሬው ቪዲዮ። ነገር ግን እንድታውቁ የምፈልገው የአዋሽ ባንክ የሳዑዲ ሪያል ላይ የዱባይ ድርሃም ላይ ምንም አይነት ጉርሻ የለውም። ያውም ማወቅ ያለባችሁ ገንዘባችሁን የሳዑዲ ሪያል ወይም ደግሞ የዱባይ ድርሃም ወደ አዋሽ ባንክ በምትልኩበት ሰዓት 9% ጭማሪ አድርጎ ይመነዝሯችኋል። ቤተሰቦች፣ የዛሬዎቹ ጥያቄዎች ይህን ይመስሉ ነበረም። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ይህን ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ ያሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 159 ብር ከ80 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 15980 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 186 ብር ከ72 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18672 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 199 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 19905 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 116 ብር ከ12 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11612 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 104 ብር ከ64 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10464 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 22 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2245 ብር እየተመነዘረ ይገኛል። በቀጣይ የምናገኘው ፓውንድ ስተርሊንግ፣ አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 215 ብር ከ10 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21510 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 17 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1700 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 43 ብር ከ66 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4366 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 42 ብር ከ74 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4274 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 416 ብር ከ72 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41672 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 226 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22600 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 425 ብር ከ27 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 22527 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋም 47 ብር ከ70 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4770 ብር እየተመነዘረ ይገኛል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬ ይህን ይመስል ነበረም። አሁን ደግሞ ኢትዮጵያ ንግድ ባንክ የምንዘራው ዋጋ ተመን በዛሬው ዕለት ስንት የመነዘረ ነው? አብረን እንመለከታለን። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ31 ሳንቲም እየሸጠ ይገኛል። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ92 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ66 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ48 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 445 ብር ከ13 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 454 ብር ከ03 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋም በ161 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ164 ብር ከ46 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ የምንዛሪ ዋጋው ይህን ይመስል ነበረም። አሁን ደግሞ የአዋሽ ባንክ እንመለከታለን። በአዋሽ ባንክ አሪፍ ምንዛሬ እየተመነዘረ የሚገኙትን ሀገራት ነው የምነግራችሁ። አብራችሁን ቆዩ። በአዋሽ ባንክ አሪፍ ምንዛሬ እየተሰጡ ከሚገኙ ሀገራት የሳዑዲ ሪያልና የዱባይ ድርሃም ናቸው። እነሱን እንመለከታለን። አንድ የሳዑዲ ሪያል በአሁኑ ሰዓት ላይ የአዋሽ ባንክ እየገዛበት ያለው ዋጋም 42 ብር ከ04 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 42 ብር ከ88 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ96 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ82 ሳንቲም እነሱ ይሸጣሉ። እንደዚሁም በአምሃራ ባንክም አሪፍ ምንዛሬ የመነዘራቸውን ሀገራትን መነግራችሁ፣ አብራችሁን ቆዩ። የአምሃራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም በ139 ብር ከ99 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ142 ብር ከ79 ሳንቲም እነሱ ይሸጣሉ። ይህን ነገር ስነግራችሁ ከጉርሻ ውጭ ነው እንጂ እስከነ ጉርሻው አይደለም። ዩሮን በአሁኑ ሰዓት ላይ የአምሃራ ባንክ እየገዛበት ያለው ዋጋም በ164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ167 ብር ከ36 ሳንቲም እነሱ ይሸጣሉ። ቤተሰቦች፣ የዛሬው መረጃችን ይህ ይመስል ነበረም። ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።